እንዲህ እንዲህ እያልን እንግዲህ ፕሮግራማችንን ልናበቃ ነው። በነበረን ቆይታ አሪፍ እንደነበረ አልጠራጠርም። እንዴት ነው? አሪፍ ነበር።
በጣም አሪፍ።
አዎ፣ ሃይማኖት ግርማ አሁንም በድጋሚ አብራን ያለችው ከእሷ ጋር አጠር ያለ ቆይታ እናደርግና ፕሮግራማችንን እናበቃለን ማለት ነው። ሃይማኖት ግርማ እንኳን በደህና መጣሽ።
እንኳን በደህና መጣሽ።
እንኳን ደህና ቆያችሁኝ።
እንኳን በደህና መጣሽ።
ደስ ብሎናል።
በጣም ደስ ይላል ስላገኘንሽ፣ በእውነት ነው የምልሽ፣ በጣም ደስ ብሎናል።
እኔም ደስ ብሎኛል።
ሃይማኖት ግርማ ጠፍታለች። ለማንኛቸውም ግን ሃይማኖት ግርማ በልጅነትሽ ሙዚቃ እንደጀመርሽ አውቃለሁ። እንደውም ትዝ ይለኛል አንድ ጊዜ የሆነ stage ላይ የመጀመሪያሽ በልጅነትሽ አካባቢ ነው ስትዘፍኚ ሽልማት ስትሸለሚ ዳቦ ቆሎ ነበር የተሸለምሽው እና ሙዚቃውን አቋርጠሽ ዳቦ ቆሎን ቃጭ ቃጭ ሲል ይሰማ ነበር።
አዎ
እውነት ነው? እስቲ ስለሱ አጫውቺኝ።
ያው በቃ አንደኛ ክፍል ምናምን ሆኜ ነው በ megaphone mic እየዘፈንኩ ዳቦ ቆሎ የአብራኝ ተማሪ ህፃን ነች። እሷም የታሸገ ሰጠችኝ። Mic ኡን ያው ሰው ነው የሚይዝልህ ህፃን ስለነበርን ገፋ አረኩትና ላስቲኩን መቅደድ ጀመርኩ።
አዎ
ከዛ በጆሮዬ ተመከርኩ።
ሙዚቃውን አቋርጠሽ?
አዋ ሀይ እሱማ ቆሟል ቆየ እኮ ሁለት አፍ የለኝ አንድ አይደል
ቀረሱ
አዎ
እሱ busy ነበር። በቃ በጆሮዬ ቀስ ብሎ መከረኝ። እሷም በኋላ እንደሚያስቀምጥልኝ ቀጠልኩት። ከግማሽ ምን ችግር አለው? Intro አያመልጥህ፣ bridge አያመልጥህ።
አዎ
በ mic እንደወረደ
ካቆምሽበት ትቀጥያለሽ።
ዳቦ ቆሎ እንዳለቀ ነው የቀጠልሽው ነው ወይስ ግማሽ ላይ ዳቦ ቆሎ?
ቀላል። ኧረ ተነጥቄ እሱንማ እኮ ዘጋን ተነጠቅኩ።
በኋላ በኋላ ትበያለሽ ብሎ
Okay።
አስቀምጥልሻለሁ አለኝ። በቃ
እና አንቺ ሙዚቃውን ቀጠልሽ። በጣም አሪፍ አሪፍ።
በጣም ደስ እንግዲህ እንዲህ እንዲህ ያለ የተጀመረው የሙዚቃ ጉዞሽ እያደገ እያደገ መጥቶ እንግዲህ በአልበም ደረጃ በነጠላ ዜማ ደረጃ የሰራሻቸው ሙዚቃዎች በሕዝብ ዘንድ ይበልጥ ተወደዱ። በተለይ ደግሞ ዘጠናዎቹ እንድናስታውስ ከሚያደርጉን ተወዳጅ ድምፃውያን መካከል ሃይማኖት ግርማ አንዷ ነሽ። የዘጠናዎቹን ጊዜ አስታውሽን እስኪ። በእናንተ ጊዜ የነበሩ ሙዚቀኞች አሉ፣ የክለብ ስራዎቻችሁ አሉ። እንዴት ነበር ያ ዘመን?
ዘጠናዎቹ በጣም ደስ ይላል። በቃ ከእንቅልፍሽ ተነስተሽ ስለ ስራ ነው የምታስቢው። በቃ ዓይንሽን ገልጠሽ የማገጣሚ ደጅ ነው ዛሬ ማንኳኳው ነው የምትይው። በቃ ይናፍቁሻል ሁሉ ህልም ሁሉ ይታይሻል የእነሱ ማለት ነው። በቃ ባለ ስራ ለመስራት በጣም ነው የምንጓጓው እና ስንጨርስ ቀን እሱን ግጥም ዜማ እንሰራለን። ማታ ክለብ እንገባለን። ክለብ ይሰራል። በቃ እንደዛ እንደዛ እያለ
ዝናውም አለ በዛ ላይ።
አዎ
ዝናው እየመጣ ሲመጣ ትንሽ ከበድ ማለት ነገር አለው።
ምኑ ይከብዳል?
ማለት ያው እኔ እንጃ አይናፋር ስለሆንን ይሁን ድባቡ ይሁን ወቅቱ አላውቅም፣ እንትን ነበረ ይከብድ ነበር ማለት ቀላል አይደለም።
አዎ
ሰዎችም ደግሞ ሲያደንቁሽ በጣም እና ያ ደግሞ ለእኛ የማናውቀው ይሁን ምና ያስደነግጠን ነበር። በዛን ሰዓት ሽልማት ይሰጠናል።
አዎ
ግን አይናፋሮች ነን። ለምሳሌ እኔ ልንገርሽ መኪና ቤት ተሸልሜ ያለሁኝ በዛን ጊዜ ማለት ነው።
wow
ግን መለስኩት።
ኧረ እባክሽ
ኃይልዬ ጋር እየሰራሁ አንድ ቀይ መኪና እኔ DX አሮጌ መኪና ነው ያለኝ፣ መኪና ተሸለምኩ።
አዎ
ከዛ ደነገጥኩና አይ እኔ አልወስድም ለምንድን ነው የሚሰጠው አልኩ። በእኛ ጊዜ የለማ ስጦታ ምናምን አዎ አታውቅም።
የሳ አዎ
ከዛ አይ ውሰጂ ስጦታ ነው አይ እምቢ አይባልም አሉኝ። መኪናዬን ይዘዋት ሄዱ። ያንን ሰጥተውኝ መኪናዋ ግራ የገባት ቀይ መኪና ናት።
wow
ሞተር ስታስነሳ ነው መብራቷ ምናምን ሁሉ የሚከፈተው። አልሄድም በዚህ ያልኩና ነጋ እዛው ክለብ። በኋላ መጨረሻ እንቅልፌ ሲመጣ ይዣት ሄጄ በማግስቱ የኃይልዬ ወንድም ሰጠሁትና መኪና ይመልሱልኝ ብዬ ከክለቡ ጠፋሁ።
ዲኤክሴን አምጧልሽ።
አዎ ሞንዲያልም አንዴ እንደዚህ እየሰራሁ መጡ። ያው ከ promotion አንጻር ይሁን ከሰራሽውም አክብሮት ተጠራሁ። ማናጀራችን ተረፈ ይባላል። ታዋቂ ማናጀር ነው። ጠራኝና እንትን አልኩ። አመሰገኑኝ፣ በዘፈን ያደነቁኝና real estate አለ አንድ ቤት እንስጣት ተባለ። ደነገጥኩና ዝም አልኩኝ። ለምንድን ነው የሚሰጠኝ? አናውቅማ እኛ። ከዛ ዝም ስል ግራ ሲገባኝ በቃ እኔ ይዣት እመጣለሁ ቦሌ አካባቢ ነገ 8 ሰዓት ቢሮ ይዛሃትና ፈርሞ መውሰድ ነው ምንም ችግር የለም አሉኝ። ከዛ ልጥፋ ሌሊቱን ነው የምልህ ከዚህ ቦታ ልጥፋ። ከዛ 8 ሰዓት አንኳኳልኝ። እዛው ጀርባ ሰርቪስ ላይ ነው የምተኛው፣ እዛ ሞንዲያል ክለብ እንሂድ አለኝ ተረፈ። ለምንድን ነው የሚሄደው? አልሄድም ከስራ እንዳልቀር ሂድ አልኩት። ከዛ ማታ መጥተው ወቀሱኝ።
wow
ማታ መጥተው እኛ እኮ ለሌላ አይደለም ማለት ሰብሰብ ብለው በጨዋን የጠየቁኝ የምስጋናም ነው ጎበዝ ስለሆንሽ አሉ። ግን አይ ይቅርብኝ አልኩና በዛ ቀረና አይናፋር ነን ምናምን ጥሩ ገጠመኝ አለው። እንዲህ አይነት ገጠመኞች ብዙ አሉን።
ይኖር
የዛን ጊዜ ግን አይናፋር ነን እንጃ ያለ ዘጠናዎቹ እንዲህ እንዲህ አይነት ትዝታ አለው።
አዎ ብዙ ነገር የተደራረባቸው ጊዜዎች ነበሩ።
በስመ አብ
በነገራችን ላይ ረጅም ጊዜ ሆነች ከሚዲያ ከጠፋሽ። እንደውም አስታውሳለሁ የዛሬ 2 ዓመት አካባቢ ነው መሰለኝ እኛ ላይ ነበረ የቀረብሽው ኢቢኤስ። እና ምንድን ነው ከሚዲያ ያስጠፋሽ ጉዳይ?
ምንም።
ተይ።
በእውነት።
እሺ።
ከሙዚቃውም ነው እንጂ የራቅሹ፣ ከሙዚቃውም ርቀሽ ነበር። ሙዚቃዎችን እየሰራሽ አልነበረም ረዘም ላለ ጊዜ። ምናልባት እንግዲህ አንቺ እንዳልሽው ሌሎች ስራዎችም ቢዝነሶች ውስጥም ገብተሽ ስለነበረ ለሱ ይሆን?
አይ ሙዚቃ አይከለክልም ምንም ነገር።
ለምን መስራት አቆመች ሃይማኖት?
እኔ እንጃ፣ ሙዚቃ ያው ጠቅለሽ ስትገቢበት ከባድ ነው። እኛ እኔ እንጃ በቃ።
ማቆም አልነበረብሽም። ምክንያቱም ይሄን የመሰለ ውበት፣ ይሄን የመሰለ ድምፅ ዝም ብሎ
አቦቶና
አቦቶና
አቦቴና በእናትሽ።
እንዴ! አስፋው ደግሞ
ሁለት የሀረር ልጆች መሀል ተቀምጬ እኮ ግራ ተጋባሁ።
አዎ የሀረር ልጅ ነች።
አሆይሪ አንተ ቆይ እኔ ልጠይቅህ፣ ሀይ አንተ አሆይሪ እያልክ ስንት ነገር ስንት ስንት life አስተምረህን ብትን አድርገህን አይደለ እንደ ሄድከው 90ዎቹ ላይ እንነጋገር ከተባለ።
አዎ። እውነት ነው። 90ዎቹ ላይ አይሬ ነበረ።
8 ሰዓት ላይ ቀውጢ ነው ገባሽ? የሆነ busy ሁሉ ሊያደርገን ይፈልጋል ገባሽ?
አዎ።
አሆይሪ ይልብናል። ጠፋ በትኖን አሜሪካ ገባ እና አንተ ያልተጠየቅ።
ጥሏችሁ ሄደ።
እውነቷን እኮ ነው። ወደ
አይ ግን አስፋውም ተመልሷል። ሀይሚም እንግዲህ ዛሬ እኮ የተገናኘ ነው አዲስ የሙዚቃ ሰርታ ነው።
አዎ።
ስለዚህ ተመልሳለች። በተለያዩ ቋንቋዎች ሙዚቃዎችን ሰርተሻል። እንደውም አንዱ የመጥፋትሽ ምክንያት አረብ ሀገር ሄደሽ በአረብኛ ሙዚቃዎችን እዛም ትጫወቺ ነበር። በተለያዩ ቋንቋዎች በሶማሊኛም በህንድኛም ትጫወቺ ነበር።
አዎ።
አረብ ሀገር የነበረሽ ቆይታ ምን ይመስላል?
አረብ ሀገር እዛ ኢሚሬት ብዙ ቆይቻለሁ። እዛ የመኖር ያህልም እየተመላለስኩ ቆይቻለሁ። በቃ እዛም ቴሌቪዥንም የመሞካከር ነበር፣ ግን ያው ወደ ዘፈኑ መዞር በዘፈኑ በለጠና ወደዛ እንትን ብዬ አፍሪካ ሀገር ምናምን ከነሱ ጋር ብዙ ሀገር ዞርኩ። በሱዳንኛ ነው ግን።
Okay።
ሱዳኖች እንግዲህ ሃይማኖትን በደንብ ነው የሚያውቋት፣ በደንብ ነው የሚወዷት። ልክ እዛ ሱዳን ሀገር እንዳሉ ሙዚቀኞች እንዳንዱ ነው የምትቆጠረውና ለምን አንድ ሱዳንኛ ሙዚቃ አትጋብዘን?
Wow፣ አርገሽ ነው በመሸሻ ሙት።
ብትጫወችልን ደስ ይለናል።
አዎ።
በገሊበክ ተጉለይ ተአሉ ተአልብ እዩነክ ተጉለይ ለማፊ መጀል አደ ከሳዳ አን ወጋዳ አደ ከሳዳ አን ወጋዳ وفي تلالادا الجبين كزال بقلبك تقولي تعالو تعال بعيونك تقولي لما في مجال. በቃ።
በቃ ሃይሚን ሳያት እኔ ቅድም እንዳለችው እዛ ኤፍኤም ላይ ነበርኩ ጊዜ አይሬ አስታውሳለሁ እና ከዚራ ነው ቤቴ የሚለው ሙዚቃዋ በጣም ግሎ ነበረ እና ሁል ጊዜ የዘፈን ምርጫዬ የሃይማኖት ግርማን ነው።
ሁሌ ትጋብዛለህ።
ስለምወዳት ነዋ። በእውነት ወዳት ነበር በጣም። አብሶ አንድ style ነበራት ከሁሉ ነገሯ ደስ የሚለኝ፣ አይኗን ቦክ ቦክ ስታረገው ሌላ ታምር እኮ ነው የምትፈጥረው እኮ በእናትሽ። ለተመልካች በይበልጥ ለተመልካች ልዩ ታምር ነው የምትመስለው።
ብዙ ሰው ይወደው ነበር እሱን style።
እውነቴን ነው የምልሽ። አዎ። እና እስቲ ሃይሚ አንድ ጊዜ አይንሽን
አንድ አይንሽ።
ዘፈኑ ላይ እኮ ነው ሳላቅ ነው የማደርገው።
በእናትሽ ግድ የለ እስቲ አሁኑ አውቀሽ ጀመረች ወይ?
ራስቸው።
አይ በኋላ ስለምትጫወትልን ስትጫወትልን እናየዋለን።
እና ኧረ በስመ አብ አቦ ተውኛ።
ይኸው አሁን ራሱ አደረገች። አዎ።
አሳፈጥ።
ሀይ።
ሃይሚ ከምትወጂው ዘፋኝ ማን ትወጃለሽ? ሃይሚ ከዘፋኝ እና የማንን ሙዚቃ ብትጫወቺ ደስ ይልሻል?
እኔ እንጃ፣ እኔ አስቴርን ወዳታለሁ፣ ነፃነትን፣ አመልማልን ወዳቸዋለሁ፣ ፍቅር አዲስን በጣም ነው የምወዳቸው።
ላስታውስሽ፣ አሊ ቢራ።
አሀ እሱማ ወንዶቹ ጋር ከገባህማ አሊ ቢራማ የሀገሬ ልጅ ነው። ሀይ ኧረ እሱንማ በጣም ነው የምወደው። እውይ እኔ ለራሴ ፍቅር ደቁሶኛል፣ ቢያነሱ ቢጥሉኝ መቼ ይሰማኛል። ፍቅር አለሁ እያለ እያቀባብጠኛል፣ ከነገሩ ሁሉ ፍቅር ይሻለኛል። ፍቅር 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 ይሻለኛል፣ ፍቅር ይሻለኛል፣ ፍቅር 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 ይሻለኛል፣ ፍቅር ይሻለኛል።
በቃ።
አሪፍ፣ በቃኝ።
ረጅም ጊዜ ከጠፋሽ በኋላ ወደ ሚዲያው ስትመለሺ ሙዚቃ እንዴት ነው አትሰሪም ወይ ተብለሽ ስትጠየቂ አይ አሁን ሙዚቃ ትርፍ ስራ ይሆናል ብለሽ ነበር።
ደስ ካለኝ ዘፍናለሁ። እንደሱ ነው ነገሩ።
አሃ።
አሃ።
ቁም ነገሩ ማለት እንደዚህ ስራ ብዬ ወደ ሙዚቃ መመለስ ሳይሆን በቃ የሆነ አንዳንድ ጊዜ የሆነ አሽሆይና ይሆንብሻል ዘፈን ገባሽ? በቃ የዛ ሰዓት ማን ከልካይ አለኝ?
አዎ።
በቃ ጨፍርለታለሁ፣ ዘፍንለታለሁ።
ደስ ሲላት ትዘፍናለች ሀይሚ።
አዎ በቃ በሱ ይቀጥል።
ሀይሚ የሀረር ልጅ ነሽ፣ እኔም የሀረር ልጅ ነኝ።
የሀገሬ ልጅ።
የሀገርሽ ልጅ ነኝ።
ኧረ አገለላችሁኝ።
እኔ ቆንጆ የሀረር ሰው ሰው መውደድ ነው ባህሉ።
አይ አይ ግድ የለም፣ ጎረቤት ነሽ አንቺ። አዎ።
ከራሱ በላይ አታስቢ።
በጣም አይ ነው አውቃለሁ።
እና እንደውም ስለ ሀረር አሪፍ ዘፈን እንደዘፈንሽ አውቃለሁ። እኔ አስታውሰዋለሁ። በጣም ነበር የምወደው።
ሁሌ ኤፍኤም ላይ የምትጋብዘው ሙዚቃ
ከዚራ ነው ቤቴ ከዚራ ቤቴ። እስቲ በእናትሽ ጨርሹ።
ድክምክም አለ ጋሪው ጋሪው እንደ ፈረሱ ቼ በልጋሜ ቼ በልጋሜ ፈጥኜ ልድረስ ከሱ ይኸው ፍቅሩን ብሎ ልቤ ካመረረ ስንት ጊዜ እንቅልፍ ባይኔ ላይ ከዞረ ባይኔ ላይ ከዞረ እፎይ እስክል ሀረር ከፍቅሩ በረሃ የሚበላው ቀርቶ እኔ አልቀምስም ውሃ እኔ አልቀምስም ውሃ ከዚራ ነው ቤቴ ከዚራ ቤቴ።
ቤቴ።
አቦ እኔ ራሱ ጀነጀነኝ ታውቃለህ።
በጣም አሪፍ። በጣም ነው የማመሰግንሽ በእውነት
በጣም ነው ደስ የሚለው። በጣም ነው ደስ የሚለው።
እኔም አመሰግናለሁ።
በጣም። እኔ ራሱ ያ ጊዜ መጣብኝ ታውቂያለሽ።
ያዋ
የሀረሩ
የሀረሩ ከዚራ
ቀላል ይመጣል።
ማንም ሰው የሚወደው አይነት ሙዚቃ ነው። የሀረር ሰውን ባትሆኚ ግን ልብሽ ውስጥ የሚገባ አይነት ሙዚቃ ነው።
አዎ አዎ፣ ሁሉም የራሱ ሀገርና ባህል አለው። እዛ ውስጥ ነው ራስሽን ከተሽ የምታየው።
አዎ
በጣም በጣም።
ለዛ ነው።
አይንሽን ግን ቦግ ቦግ አላረግሻትም።
በጣም ደስ ይላል።
ከዚራ ነው ቤቴ ከዚራ።
አቦ ግን
ግድ ነው አዲስ ሙዚቃ ዛሬም የተገናኘንበት በጣም ብዙ ሰዎች የወደዱት ሀይሚ በድጋሚ ወደ ሙዚቃው መጣ ሽርብትን ያለችበት በጣም ቆንጆ ሙዚቃ ነው እና ግድ ነው። እንዴት ነው የተሰራው? እነማን ናቸው የተሳተፉበት?
ሚኪን ያቀናበረው ብስራት ዜማውን ሰራው፣ ወንዴ ግጥም ሰራልኝ፣ ሚኪ ያቀናበረው፣ እኔ ዘፈንኩት።
ምን ይመስላል ከረጅም ጊዜ በኋላ መመለስ ወደ ሙዚቃ?
ዘፈኑ ተመችቶኝ ማለት ነው ደስ ብሎኝ ለራሴ ደግሞ ኮረና ገባ ተሰርቶ ማለት ነው ከሰከስኩት አልኩ ቤቴ
ሰማሽ?
ዘፈኑ
እና ቀላል ጨፈርኩበት እንጂ ሀይ ከዛ አሁን ኮረና የማይጠፋ የሚለመድ መሆኑን ስታቅ በቃ ፎ አደረኩታ።
አዎ ገባሽበት።
ቀላል።
አዎ
ሀይሚ እርግብ ታረቢያለሽ?
አዎ ጓደኞች
ስንት እርግብ አለሽ?
አሁንም
እንዴ ብዙ አመት አሉኝ። የት ይሄዳሉ? እርግብ እኮ ጨዋ እንስሳ ነው፣ ታማኝ፣ የትም አይሄዱ።
ስንት ደረሱ አሁን?
እኔ እንጃ 50 50 ከዛ በላይ ይሆናሉ።
ምን እርግብ?
በቃ ራሳቸው ነው የሚኖሩት። ልጆቼ ናቸው እንጂ ቀላል። አሁንማ ያው ስሞታ አለ ብቅል ጠፋብን እንትን ጠፋብን ይለዋል። ያው አሉ።
አዎ
ጎረቤት እየሄዱ እየበሉ።
አዎ አንዳንዴ ወጥም ነካክተው ይመጣሉ ተቀብተው በቃ ያው ጠዋት ጠዋት ግን በጣም ነው የምወዳቸው።
ኧረ እባክሽ
ጠዋት በቃ እነሱ ጋር ሄዳለሁ ትንሽ እህል ይዤ ማለት እንዲረብሹኝ ፀሐይ ስሞቅ እርግብ ጠዋት ጠዋት ውሃ ይወዳሉ።
አዎ
ታጥበው እነሱ ፀሐይ ይሞቃሉ፣ ይጫወታሉ። በጣም በቃ ቀኔን በእነሱ ነው የምቃኘው አልኩ።
ደስ ይላል
አዎ ቤትሽ ነው የምታደርጊው?
አዎ እነሱና በቃ ለስለስ ያለ ቆንጆ የፍቅር ዘፈን ካለ በቃ ማንም አያበላሸውም ቀንሽን።
ለምን አንዳንድ ቀን ጊዜ አትሰጪኝም? ቤትሽ እየመጣሁ ምናለ ስንዴ ይበትንላቸው
ይቻላል
እንደው ምን አለበት እንደው በፈቃደኝነት።
ይቻላል። ደግሞ የሚያማምሩ ናቸው እኮ
በጣም።
Wow።
በጣም ነው ደስ የሚሉት።
ብዙ ጊዜ ፎቶ ፌስቡክ ላይ post ስታደርጊ አያለሁኝ ከእርግቦችሽ ጋር።
አዎ አንዳንዴ ሲጫ አለቃለሁ።
ደስ ይላል በጣም።
አሁን ክለቦች ትጫወቻለሽ?
አይ።
የትም?
አዎ
Wow፣ እውነትም ጠፍተሻል በጣም።
ኢቢኤስ ግን አልጠፋውም እኮ ኢቢኤስ ከመጣሁ
ኢቢኤስ አልጠፋሽም።
ኢቢኤስ እንደውም አዎ
ኢቢኤስ ነው መጣው ግን አይደል።
አዎ አዎ። አሁንም እንኳን ደህና መጣሽ። የእኛ ቤተሰብ በመሆንሽ በእውነት በጣም ነው የምናመሰግነው።
እንኳን ደህና ቆያችሁኝ። ደስ ብሎኝ ነው እኔ የምሞት።
በጣም ነው የምንወድሽ። እኛ በእውነቴ ነው የማወራሽ።
እኔም ወዳችኋለሁ። ደስ ብሎኝ ነው የምመጣው።
አዎ
አዎ
አዳላለሁ መሰለኝ። በጣም ነው የምወደው ኢቢኤስን።
እኛም እንወድሻለን።
በደንብ አዎ፣ በደንብ።
እሺ አመሰግናለሁ የኔ ቆንጆ።
አክብረሽንም ስለመጣሽ በጣም ደስ ብሎናል።
እሺ እሺ።
እንግዲህ ቅድም እያልሽ ነበር ደስ ሲለኝ እሰራለሁ አልሽ። ስለዚህ ሃይማኖት ወደፊት ትቀጥላለች፣ አልበም ትሰራለች አትሰራም ለሚሉ አድናቂዎች ምን እንደምትያቸው?
አቃ ሾይና ሾይና ዘፈን ፈልጉና አምጧ
አቦን ዘፍናለና።
በቃ በእውነት።
ደስ ካለን እንዘፍናለን።
አዎ
አይ ደስ ይላል፣ በጣም ደስ ይላል። በእርግጠኝነት ከዚህ በኋላ እናይሻለን ብዬ አስባለሁ። በሙዚቃዎቹ ትመጫለሽ።
አዎ። ግን ከዛ በፊት አማ ሌሌ ሌሌ
እንቀጥለው።
በይ በእናትሽ በአንቺ ነው የሚያምረው።
በስመ አብ ገብርኤልን አንተ ላይ ነው ያማረው ይሄ። ኧረ በእውነት ኧረ በለው እንቀባበለው ከፈለክ።
ቀጥይ በእናትሽ።
ሀይ
አማሌሌ ሸጌቲ
የት ይችላል?
ዘፈን እኮ ሁሉም መስፈን ያለበት ነገር ነው። ቆይ
ጀምሪና እኛ እንቀበልሽ።
የጀመረው እሱ አይደል እንዴ? ኧረ
ሃይሚ ለመንገዱ ርቀት ፍጹም ምንም ሳይወስናት አስፊ ይመጣል ከኋላ።
እኔ ምን አውቃለሁ።
በዜማ ምን ያስፈልጋል?
እቺን በእናትሽ አማሌሌ።
እኔ ኑሮ አዲስ አበባ።
እኔ ኑሮ የአዲስ አበባ እሷ ያለችው ሐረር ላይ።
በጣም ነው የምናመሰግነው ሃይማኖት ስለመጣሽ፣ ጥሩ ቆይታ ነው ያደረግነው።
እኔም አመሰግናለሁ፣ እወዳችኋለሁ።
ወደፊት ደግሞ በሌላ ስራ እንገናኛለን። እኛም እንወድሻለን።
እኛም እንወድሻለን ሃይሚ፣ በእውነት በጣም ነው የምናመሰግነው እንግዳችን ስለሆንሽ በጣም እናመሰግናለን።
እኔም እወዳችኋለሁ፣ አመሰግናለሁ። እሺ
አዎ በጣም።
በጣም ነው የምንወድሽ፣ በእውነት ነው የምልሽ።
እኔም እወዳችኋለሁ።
ስለዚህ እንግዲህ
ወደ ዘጠናዎቹን መልሳቸውና ተወዳጅ ከሆኑ የሃይማኖት ግርማ ሙዚቃዎች መካከል እኔ አልሰጥም ልቤን
exactly
እኔ አልሰጥም ልቤን ለፍቅር ላልጨርሰው አልጀምረው ይቅር። እኔ አልሰጥም ልቤን ላባይ ሰው
ፍቅርን ጀምሮ ለማይጨርሰው
ለማይጨርሰው።
እኔ አልሰጥም
ልቤን ለአባይ ሰው።
ለእኔ ለእኔ።
አባይ ነህ እንደ አንተ?
አቦ ግን አስብቼው ዛሬ።
ስለዚህ በሱ ሙዚቃ ነው
በሱ ሙዚቃ ነው የምንሰነባበተው።
እሺ
የምንሰናበተው። እንግዲህ እንግዳችን ስለነበርሽ ከልብ እናመሰግናለን። በሌላ ጊዜ ደግሞ በሌላ ፕሮግራም በሌላ በአዳዲስ ስራዎች እስክንገናኝ ድረስ በዚህ እናበቃለን።
እሺ፣ እኔም አመሰግናለሁ።
እናመሰግናለን።
በጣም እናመሰግናለን። በነበረን ቆይታ ዘና እንዳላችሁ በመተማመን የዛሬ የዕለት ሰንበት ዝግጅታችን የምናበቃው በቀጣዩ በሃይማኖት ግርማ ሙዚቃ ይሆናል። ዳግም ሳምንት በሌላ ፕሮግራሞች እስክንገናኝ ድረስ ከሳምንት ቸርን ሰንብት የምንላችሁ የፕሮግራሙ አቅራቢ እንዲሁም ስቱዲዮ እንዴት ነው?
ናፍቆት ትዕግስቱ፣ መቅደስ ደበሳይ።
ሃይሚ ነች፣ ሃይማኖት ግርማ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸርን ሰንብት።
ቻው።